አመሰግናለሁ ክብርት ሰብሳቢ ነው። በቅድሚያ ክቡር ኢንጂነር ዮናስ ካቀረቡት አንጻር በከተሞች mobility ን በሚመለከት ከተሞች ያው እየተስፋፉ ሲሄዱ ተጠቃሚዎች ተንቀሳቃሽ የሚበረክት መሆኑ፣ ተሽከርካሪዎች የሚበረክቱ መሆኑ ይታወቃል እና efficient የሆነ mobility እንዲኖር ምን ይመክራሉ? ሁለተኛው ክብርት ፍሬ ባቀረበችው ነገር ላይ really impressed ነበር፣ እናመሰግናለን። አንድ ሀሳብ ለማቅረብ የፈለግኩት ከሚያድገው ቴክኖሎጂ ጋር አብሮ complementarity ያለው የማጭበርበር ሂደትም አለ እና የእኛ ኢኮኖሚ ደግሞ እንደተባለው society ውም ከዚህ ቴክኖሎጂ ጋር ገና እየተላመደ ያለ ነው። በጣም በከፍተኛ በሆነ ጥንቃቄ አይደለም የሚጠቀመው እና ለተለያዩ ጉዳቶች እንዳይዳረግ ጥንቃቄውም አብሮ ይሄ awareness ከፍ የሚልበትና protection ኑ በእናንተ በኩል ያለበትንም ደረጃ እንደዚሁ መረጃ ባገኝ ብዬ ነው። አንዳንዴ ደግሞ ለምትሰጡት አገልግሎት fair የሆነ pricing policy እንደዚሁ መከተል፣ ያው ከገጠር እስከ ከተማ በሙሉ ሰው ቴክኖሎጂ ተጠቃሚ እንደመሆኑ መጠን የተጠቃሚ እንትን በሰፋ ቁጥር profit margin ኣችሁ ያው እየሰፋ መሄዱ ስለማይቀር እሱ ጋር ያለውን ነገር እንዴት ነው የሚመራው ምለው እንደዚሁ መረጃ ባገኝ ብዬ ነው። የመጨረሻው ለክቡር ዶክተር ሱልጣን ካነሱት ላይ ተጨማሪ ሀሳብ የፈለግኩት ማለት ነው። እኔ በልቤ የነበረው ሀሳብ power production ላይ ጥሩ ደረጃ ላይ ነን። Because ህዳሴ ግድብ እስካሁን ያለውን የ power grid ላይ ያለንን አቅም በእጥፍ ወይ ከዛ በላይ የሚያሳድግ እየደረሰልን ነው። ከሱም ተከትሎ ደግሞ ደረጃ የሚሰጠው ኮይሻን የመሰለ ደግሞ እየደረሰ እንደሆነ እናውቃለን። ከተለያዩ ከጂኦተርማል፣ ከንፋስ፣ ከተለያዩ ደግሞ እየመጡ ነው የሚል እንዲሁ ጥሩ ተስፋ ነበረኝ እና ከ2 ዓመት በኋላ ወደ import ሳንጋለጥ አንቀርም የሚል ነገር ሲሰማ ትንሽ ስላስደነገጠኝ ማለት ነው። So ይሄ የአጠቃቀማችን በጣም radically ይለወጣል ማለት ነው። ምንድን ነው የዚህ ምክንያትና ምንድን ነው ማድረግ ያለብን የሚለውን ተጨማሪ መረጃ ባገኝ ብዬ ነው። ከዚህ ጋር ተያይዘው power theft አለ ኢትዮጵያ ውስጥ፣ ያመረትነውንም በጣም በረቀቀ ዘዴ የሚሰረቅበት ሁኔታ አለ፣ የሚባክንበት ሁኔታ አለ። ቅድም ክቡር ዶክተር አንስተዋል። አሮጌ transmission infrastructure ስላለን power የሚባክንበትም ሁኔታ አለና እነዚያንም መልሶ ወደ ጥቅም ለማዋልና loss ኡ እየቀነሰ እንደሚሄድ ምን ምን ፓኬጆች፣ ምን አይነት ስራ ተበጅተዋል?
አሁን እናንተ expert ኦች ጠቅለል ባለ እንትን ያቀረባችሁ huge የሆነ ሀሳብ በሰው ነው የሚሰራው። እንግሊዝ ሀገር እኔ የኖርኩበት ለብዙ ዓመታት ይሄን የሚቀረፈው እንትን ነው፣ በ apprenticeship ነው፣ modern apprenticeship። የተለያዩ የቴክኖሎጂ company ዎች አምራቾች ተማሪዎችን ከዩኒቨርሲቲ ይወስዱና ያሰለጥኗቸዋል እና ሰዎቹ ሲወጡ ስራ አላቸው፣ በቂ እውቀትም አላቸው። ኢትዮጵያ ውስጥ ይሄ ምናልባት ሊተኮርበት የሚገባ ነገር ስለሆነ ምንድነው እያሰባችሁ ያላችሁ በቴሌኮሙ በእንትኑም የሚል ነው። ሌላው ቴክኖሎጂ ያው በጣም key ነው። Thanks to being late comers ብዙ advantage አለን። However, security ብዙ እናንተም አላነሳችሁም። የህብረተሰባችን ለቴክኖሎጂ ቅርበትነቱ ምንድን ነው እየተሰራበት ያለው? Yes፣ ብዙ ነገር ይነገራል። ይሄ ነገር እኔም በቀላል የማየው ነገር አይደለም። Overnight የሚደረግ ነገር ወይም ደግሞ የሚደረስበት አይደለም። Gradually all stakeholders ጥሩ ዜጎች መረባረብ ያለባቸው ስለሆነ ይሄ እንዴት ነው እየታየ ያለው?
ወይዘሪት ፍሬህይወት የተናገረችው አንድ ቃል በጣም impress አድርጎኛል። መሰረተ ልማት ሲባል ደስ ይለኛል አለች። ለምን የሚለውንም ጠቅሳለች። የጋራ ስለሆነ ብላለች። በጣም ወሰድኩት point ኡን። መሰረተ ልማት በጣም መሰረታዊ ነገር ነው።
ከመሰረትም መሰረት ነው ለኢኮኖሚ እድገትም ለሀገር እድገትም። ሌሎችም ሀገሮች እንደዚሁ ነው ያደጉት እና ቃሉ በራሱ በጣም ደስ የሚል ነገር ነው። የደስታችን ምንጭ ግን ምንድነው? የጋራ የሚለው ነገር ነው ስናስበው። ስለዚህ ይህን ያህል invest የተደረገበትን መሰረተ ልማት እንደ መንገድ፣ እንደ ድልድይ ያሉ ትልቅ infrastructure ኦችን እንዴት ነው የምንጠብቀው? እንዴት ነው የምንንከባከበው? የመንገድ ደህንነት የምንለው ነገር አለ። የመንገድ ጥበቃ የምንለው ነገር አለ። የትኛውንም መሰረተ ልማት እንዘርጋ በሀገር ውስጥ ካልጠበቅነው፣ ካልተንከባከብነው ምን ዋጋ አለው? ሪባን መቁረጥ ምናምን ደስ ሊለን ይችላል፣ ደስ የሚል ነገር ስለሆነ። ነገር ግን what is beyond that? ከሪባን ባሻገር ያለ በጣም ከፍተኛ ስራ ነው ያለው፣ መጠበቅ፣ መንከባከብ። እና በዚህ ረገድ የኢትዮጵያ መንገዶች አስተዳደር የመንገዶችና ድልድዮችን የማስተዳደር ኃላፊነት እንዳለበት ይታወቃልና የምንቸገርበት ነገር የ feasibility study አይደለም፣ ዲዛይን ማድረግ አይደለም፣ ግንባታም አይደለም፣ ወይም ደግሞ maintenance ም አይደለም። በዋናነት ይህን ባለሙያዎች አሉ፣ ይሰሩታል። ነገር ግን የጋራ ነው። ቅድም እንደተባለው ደስ ይላል፣ መሰረተ ልማት እንደተባለው ደስ የሚለን ከሆነ ለምን አንጠብቀውም? በተለይ ይህን ፕሮግራም ያዘጋጃችሁ የፕሬስ ተቋማት ወደ ህብረተሰቡ ጋር ልታደርሱ የሚገባ ትልቅ ጉዳይ አለ። የጋራ ጉዳይ ስለሆነ እንጠብቅ፣ እንንከባከብ። ለተወሰነ ዓመት ዲዛይን የተደረገው መንገድ ተገቢውን የሆነ አገልግሎት ሳይሰጥ እየተበላሸ፣ ድልድዮቻችን መሸከም ከሚገባቸው አቅም በላይ የተሸከሙ ትልቅ ጉዳት እየደረሰባቸው ነው።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ በ10 መርከቦች የራሱ የሆኑ፣ ከ20 በላይ በሚሆኑ በ slot ና በ charter የያዛቸው መርከቦች 351 እና ከዛ በላይ የዓለም መዳረሻዎችን በማካለስ፣ በምድር ላይ ደግሞ 561 በራሱ መኪናዎችና ወደ 2300 በሚሆኑ ከማህበራት በተከራያቸው መኪናዎች የሀገር ውስጥን የሎጂስቲክ እንትን እያሳለጠ፣ ለነዚህ ግብአት ደግሞ ስምንት ትላልቅ port ኦችን፣ ደረቅ ወደቦችን፣ በተለይም በውቢቷ ድሬዳዋ የምትገኘው logistic hub፣ በሞጆ የሚገኘውን ሰመራ፣ ባህር ዳር፣ ወረታ፣ ሌሎችንም ጨምሮ ብዙ እንትን እየሰራ ይገኛል። ከዚህ በተጨማሪ የሀገር ውስጥን መሰረተ ልማት እንደ ትልቅ ግብአት በመውሰድ በአሁኑ ወቅት በባህር ዳር ላይ ጣናነሽ 2ን ከ660 ሺህ ዶላር በሚሆን ገዝቶ በትናንትናው ዕለት ከቢሾፍቱ ወደ አዲስ አበባ በመንቀሳቀስ ላይ ትገኛለች። ከዚህ በተጨማሪ በኦሞ፣ በአባያ፣ በባሮ ቅድም በተባለው ማለት ነው ሐይቆች ላይ የጠቅላይ ሚኒስቴሩን initiative በመከተል ለሀገሪቷ ትልቅ የአገር ውስጥ የኢትዮጵያ የሚመጥን ለትራንስፖርት አገልግሎት የሚውል ያልተጠቀምናቸውን የውሃ አካሎች እንድንጠቀም ኢትዮ ፌሪስ በሚል በትልቅ initiative እየሄደበት ይገኛል። ቅድም ምናልባት ባሮ ብቻ እንዳልተሰራ ስለተገለጸ ከዛ ጋር አንደኛ የምንከተለው የ PM ኡን initiative ነው። እዛ ጋር የተሰሩ ሎጆችን፣ የተሰሩ መሰረተ ልማቶችን እነዛን ተከትለን ቱሪስቶች የሚሄዱበትን በሁሉም በሀገሪቷ ውስጥ እንግዲህ ፈጣሪ ከፈቀደ ሀሮማያ ሐይቅም ልንመጣ እንችላለን ወደፊት እንትኑ በዛ ስታንዳርድ ከሄደ ማለት ነው። ይሄ ከግንዛቤ ገብቶ ግን ይህን ስንል ሁሉ ሙሉ ለሙሉ ሰርተናል ማለት አይደለም። በተለይ ከለውጡ ወዲህ ያለው ነገር በጣም አሪፍ ነው። ጥሩ initiative፣ ጥሩ እንትኖች እየተሰሩ ነው። ወደ ስድስት መርከቦች ተጨማሪ እንድንገዛ ተፈቅዶልን process ላይ ናቸው። የሀገር ውስጡን ግን effectively እንደምንጠቀም ምናልባት ቅድም በደንብ ስላልተነሳ ከዚሁ ቤቱ እንዲያውቀው ነው።
የኤሌክትሪክ bike ኦችን በብዛት ሀገራችን ውስጥ ቢገቡ የትራንስፖርት ፍሰቱን ወይ ደግሞ የመጨናነቆችን ከኮሪደር ልማት ጋር በተያያዘ ማህበረሰቡ ቢጠቀምና በዛ ቢንቀሳቀስ የሚለው ሀሳብ ቢሰራበት የሚል ሀሳብ አለኝ እሱ ላይ በብዛት። ሌላው ከዚህ ውጪ ብዙ መኪናዎች ኤሌክትሪክ መኪናዎችን ጨምሮ የግል ወደ ሀገራችን እየገባ ነው። ይሄ የኤሌክትሪክ መኪናዎች በዝተዋል። መጀመሪያ ከነበሩት በነዳጅ ከሚሰሩት ጋር ተያይዞ ሲደመሩ የሀገራችንን የትራፊክ መጨናነቆችን እየጨመረ ይሄዳል እና እዛ ላይ መንግስት ምን እየሰራ ነው? እነዚህን መንገዶች ከማጨናነቅ አንጻር ቅድም እንደተባለው የአዲስ አበባ የባቡር መስመር ካለበት ምቹ ያልሆነ መሀል መንገድ ላይ ከመሆኑ አንጻር underground ፍሰቶች፣ የእግረኛ መንገዶች፣ ሌሎችም ጨምሮ እነዚህ ነገሮች ላይ መንግስት ምን እያደረገ ነው? ሌላው መንግስት በዚህ በመሰረተ ልማት ላይ እነዚህ express መንገዶችን ምን ያህል ነው ለመጨመር የታሰበው? አሁን ከአዲስ አበባ ድሬዳዋ ያለው አዳማ ነው አካባቢ ላይ ያቆማል እና እነዚህ ነገሮች ቀጣይ ድሬዳዋንና ሌሎች መሰል የክልል ከተሞች ላይ express መንገዶችን፣ ኢትዮ ጅቡቲ፣ አሁን የድሬዳዋ እስከ ጅቡቲ ያለው express መንገድ አለና ተመሳሳይ እነዚህ ነገሮች ቢደረጉ የተሻለ የትራንስፖርት ፍሰቱንና ፍጥነትን እንዲሁም የምናመርታቸውን ለውጭ ኤክስፖርት የምናደርጋቸው ነገሮች በተገቢው ፍጥነትና ጊዜ ከማድረስ አኳያ የባቡሩም እንዳለ ሆኖ ማለት ነው እና እነዚህን ምን ያህል እንቅስቃሴ እያደረጋችሁ ነው የሚል ሀሳብ አለኝ።
አሁን ባለው ሁኔታ እንደተገለጸው 7000 ሜጋዋት የሚጠጋ ኃይል እያመነጨን እንደሆነ ይታወቃል። ታላቁ ህዳሴ ግድባችን እንግዲህ ትልቁን ድርሻ እየያዘ ነው። በዚያው አጋጣሚ በትላንትናው ዕለት አንድ unit ተጨማሪ 300 ሜጋዋት ጨምረናል። በዚህም እንኳን ደስ ያላችሁ። በቀጣይም ጥቂት ወራት ውስጥ ተጨማሪዎቹ ተጠናቀው ኃይል አቅርቦታችንን የማመንጨት አቅማችን ወደ 9000 ይገባል። እሱ ብቻ አይደለም፣ የኃይል ስብጥር ምን ያህል important እንደሆነ ቅድም በክቡር ዶክተር ተገልጿል። እዚህ ላይ ለምሳሌ የንፋስ አሰላ wind farm እና እዚሁ አካባቢ የሚገኝ ደግሞ አይሻ wind farm እየገነባ እንገኛለን። አይሻ ለምሳሌ 80 ሜጋዋት ወደ ኦፕሬሽን ገብቷል። 40 ሜጋዋት በቀጣይ ዓመት ተጠናቆ ይገባል። 120 ሜጋዋት full capacity ይሆናል። አሰላ ላይ 10 ሜጋዋት አሁን ማመንጨት ጀምሯል። በቀጣይ ጥቂት ወራት ውስጥ 90 ሜጋዋት ጨምሮ ሙሉ 100 ሜጋዋቱን ማመንጨት ይጀምራል። ጂኦተርማል ላይ በጣም ጅማሮ ላይ ነው ያለነው። 7 ሜጋዋት የምታመነጭ ትንሽ ኃይል ማመንጫ ነው ያለችን፣ ግን እዛው አካባቢ 70 ሜጋዋት ሊያመነጭ የሚችል የኃይል ማመንጫ ግንባታን ጀምረን 35 ሜጋዋት ቁፋሮ ተጠናቆ test ተደርጎ ተጨማሪ ለ further development ready ሆኗል። እንዲሁም grid በተመለከተ ቅድም ዶክተር ሱልጣን ሲገልጸው ከማመንጨት በላይ አንዱ ማድረስ እና ህብረተሰቡን ተደራሽ ማድረግ፣ የሚፈለገው end ላይ ማድረስ ትልቅ ማነቆ እንደሆነ ይታወቃል። እሱንም ለመቅረፍ በርካታ ስራዎች እየተሰሩ ነው። አሁን ባለው ሁኔታ በሀገር አቀፍ ደረጃ ይሄ በትልልቅ የግል ተቋማት ፋብሪካዎች፣ ለምሳሌ የሲሚንቶ ፋብሪካዎች፣ ኢትዮጵያ አየር መንገድ እና እንዲሁም ለምሳሌ በኦሮሚያ ክልል አሁን የሚደረግ የገዳ ልዩ economic zone እንዲህ በራሳቸው የሚገነቡ ኃይል ማከፋፈያና ማስተላለፊያዎች አሉ። እሱን ሳይጨምር 144 ማከፋፈያ ጣቢያዎችና ከ20 ሺህ በላይ የማስተላለፊያ መስመር ከ132 ኪሎ ቮልት እስከ 500 ኪሎ ቮልት የሚደርሱ መሰረተ ልማቶች አሉ። ይሄንን ለማስፋት በርካታ ስራዎች እየተሰሩ፣ ለምሳሌ አሁን የተጀመሩና በቅርብ commence የሚሆኑ 27 substation ኖች በቀጣይ 3 ዓመት ውስጥ የሚጠናቀቅ፣ እንዲሁም ከ1000 ኪሎ ሜትር በላይ transmission line በግንባታ ላይ ይገኛል። እንግዲህ እነዚህ ሲጠናቀቁ አንዱ target ቅድም ተደራሽነትን በዶክተር የተገለጸው በ2030 በ grid አጠቃላይ ካለን የ grid network ከ60 ኪሎ ሜትር እና ከዛ ባነሰ ርቀት ውስጥ 90% የሚሆነው ማህበረሰባችን እንዲሆን ነው እየተሰራ ያለው። ይሄንንም ለማሳካት እየሰራን ነው ማለት ነው።
በቅርቡ 100% የድሬዳዋ ነዋሪ national ID ን የምናጠናቅቅ ይሆናል። 100%፣ ያ ማለት ከ5 ዓመት በላይ ያለው አጠቃላይ ሀገራዊ initiative ኦቹን national ID ም ራሱ አንድ አስቻይ ሁኔታ ስለሆነ፣ በሌላው የ e-governance እና እንትኖች ላይ ከ460 በላይ service ኦችን ለማህበረሰቡ ዲጂታል አድርገናል። Check ማድረግ ትችላላችሁ። ይሄም ለመሶብ ለምሳሌ እየመጣ ያለውን መሶብ ready ሆነን ብዙ ነገሮችን አቅሎልናል። ብዙ ስራዎችን ready አድርገናል። በዚህም ከክብርት ወይዘሮ ጫልቱ ሳኒ ጋር የሚያያዘው ከመሬት ልማት ጋር በተያያዘ ወደ 40 በላይ service ኦች ዲጂታል ሆኖ end to end የቴሌ payment ኦች ብቻ የሚቀሩን የተወሰኖቹ ብቻ ወደ finalize ያደረግንበት ሁኔታ ነው ያለው።
አመሰግናለሁ። በጣም ጥሩ ሀሳቦች ናቸው። በጣም ገንቢ ሀሳቦች ከቤት ተነስተዋል። እንደተባለውም ሁሉም እዚህ ምላሽ ለመስጠት ሳይሆን ምናልባትም ሁላችንም መሰረተ ልማት ላይ በፖሊሲም በኦፕሬሽን ደረጃም የምንሰራ ተቋማትና ኃላፊዎች፣ ሌሎች የስራ አመራሮችም ደግሞ ቤት ውስጥ አሉና የፖሊሲ አካል የእቅድ አካል ሆነው ሊወሰዱ እንደሚችሉ ምንም ጥርጥር አይኖርምና እሱን ደግሜ ለማረጋገጥ ነው። በተነሱ ጉዳዮች ላይ የፓነሊስቶች በጣም አጭር አጭር ደቂቃ ወስደው ከ5 ደቂቃ ያልበለጠ ወደ ማጠቃለል እንሄዳለን ማለት ነው። በቅደም ተከተል ኢንጂነር ዮናስ።
አመሰግናለሁ ክብርት። የተነሱት ሀሳቦች ብዙ ናቸው። አብዛኛዎቹ ደግሞ ተጨማሪ የሚያደርጉ፣ በተለይ ከተሰጠን ጊዜ አንጻር በጣም በስፋት መሰረተ ልማት ለሁሉ ነገር መሰረት ነው የተባለው ትክክል ነው። So ከዛ አንጻር በጣም ብዙ ነገሮችን እያነሳን በእያንዳንዱ element መወያየት እንችላለን። So to be specific ከኛ እድገትና ካለብን ችግሮች አንጻር ብቻ focus ያደረግንበት ሁኔታ አለ። ዶክተር ያነሳው በተለይ በጣም ከፍተኛ ወጪ የሚወጣበት መንገድ የሚበላሸው እና መንከባከብን በተመለከተም ትልቁ ነገር ነው። እውነት ለመናገር ከአጠቃቀም አንጻር እነዚህ ተቋማት ብቻ ሳይሆኑ even ከተማን አልፎ በሚሄዱ መንገዶች ጋር ያለውም ጥበቃና የንጽህና ጉዳይ፣ በተለይ ከ drainage structure ኦች ጋር ተያይዞ ያለ ስራ የመንገድ basic የሆነውን structure damage አድርጎ መንገዶች በአጭር ጊዜ ውስጥ maintain የሚደረጉበት የሚያስገድድ ሁኔታ ነው የተፈጠረ ያለውና እሱም በጣም ጥሩ ሀሳብ ነው ዶክተር ያነሳው። አቶ ዋናም ያነሳልን በተለይ ከ mobility አንጻር አያስፈልግም ያለው ትክክል ያስፈልጋሉ። ትንሽ የ master plan revision ይፈልጋል። የቀድሞ master plan እያስቀመጣቸው በዛን ደረጃ አልነበረም። So አሁን revise እየተደረገ እየተሰራ ያለበት ሁኔታ ግን ደግሞ ይህን require የሚያደርግ ከተማ እየፈጠርን ያለ ነው እና አንዱ እሱ ነው። በተለይ የ underground underpass ኦች፣ የእግረኛም ማለፊያዎች እየተሰሩ ያሉበት ሁኔታ ነው ያለው። ከዛ ውጭ ግን በተለይ mass transport is very important። አንዱም እዚህ ውስጥ መካተት አለበት ብለን ያልነው ግን ለ mass transport የሚያስፈልግ infrastructure is very important። So አሁን እየተሰራ ያለው የከተማ ኮሪደር ልማት የኮሪደሩን የማልማት ብቻ ሳይሆን መንገዱን የማስፋት ስራ ነው አብሮ እየተሰራ ያለው እና dedicated የሆነ lane ለእንደዚህ አይነት mass transport ለ BRT ም ለሌላውም dedicated የሆኑ lane ኦችን provide ለማድረግ በቀጣይ የትራንስፖርት ሚኒስትሪም የትራንስፖርት ተቋማቱም እንደዚሁ የሚሰሩበት ነው የሚሆነው። Economic benefit ኡ ቀላል አይደለም። በተለይ ትናንሽ መኪናዎች ጋር compare ሰው አንዳንድ ሀገራት ምን ያደርጋሉ? Discouraging እንትን አላቸው፣ ፖሊሲዎች አሏቸው። ቅድም እንደተነሳው የ mass transport ሲካሄድ electric bus ስንጠቀም በነፃ አገልግሎት የሚሰጡ እንትኖች አሉ። So ያ ደግሞ ትናንሽ የሆኑ service የሚሰጡ transport vehicles ን ያው discourage የሚያደርግ ነው። So በነፃ አገልግሎት የሚሰጥ ትራንስፖርት እያለ ወደ ከፍሎ መጓዝ የሚፈልግ እንትን ቁጥሩ አነስተኛ ነው። So discouraging factor ኦች እየተሰሩ ሊሄዱ ይችላሉ። ይሄ ትክክለኛ analysis ነው። እንግዲህ ከአቶ ፋሪስም ያነሳኸው የ human development ኡ ከ human skill manpower ጋር ተያይዞ ያለው እየተሰሩ ያሉ ነገሮች አሉ። እንግዲህ specific to ከ construction ጋር፣ ከ infrastructure construction ጋር ብናያይዘው የእኛ ችግር ምንድን ነው ብለን ስንል የ construction project management ችግር ነው። Construction project properly manage አድርገን deliver ማድረግ አልቻልንም ብለን ከአመት አመት የ delivery problem፣ የ project management problem ብለን የምንለውን እሱን ለመቅረፍ የሚያስችል ምናልባት እኔ የምሰራበት ተቋም የ future project managers training center አቋቁመን ልክ እንደ Ethiopian Airlines ፓይለቶች እና ሌሎች crew members ሰልጥነው እንደሚወጡበት የፕሮጀክት ላይ የሚሳተፉ ባለሙያዎች within company trained ሆነው practical ስልጠና ሰልጥነው ወደ ተግባር ከመግባታቸው በፊት 6 ወር እስከ 8 ወር ድረስ የሚሰለጥኑበት፣ በዚህ አጋጣሚ ለእኛ ብቻ ሳይሆን ለኬንያ branch የከፈትን ስለሆነ ለኬንያም አሁን ሩዋንዳም ደግሞ ሶስተኛ ዙር ለሩዋንዳ ላሉ ኢንጂነሮችም scholarship ሰጥተናል። So ይሄ የእርስ በርስ የምናስተሳስራቸው infrastructure ኦች አንዱ እንደምታ ነው ለማለት እፈልጋለሁ። ሌላው ከ shipping lines የተነሳውም ትክክል ነው። ያው infrastructure ኡ አንዱ ነው። እንግዲህ እኛ connectivity ን በተመለከተ ቅድም ያነሳሁት ግን ደግሞ shipping ላይ የተሰራ ያለው ስራ በተለይ ከ dry port አንጻር እንደዚሁ ከመርከቦችን ከመግዛት፣ ከማስፋት፣ ቁጥራቸውን ከመጨመር አንጻር የተሰራው ስራም ቀላል አይደለም። አሁንም ደግሞ እንግዲህ ወደብ ይኖረናል። ለወደባችን ደግሞ ማስተናገጃ የሚሆኑ port ኦች በጣም ከፍተኛ ገንዘብ ነው የሚፈልገው። አንድ port ከህዳሴ ግድብ ያላነሰ ወጪ የሚፈልግ፣ ትልቅ ኢንቨስትመንት የሚፈልግ ኢንዱስትሪ ወይም ደግሞ ሴክተር ነው። So ለዛም ራሳችንን እያዘጋጀን ያለንበት ሁኔታ እንዳለ ነው የሚሰማኝ፣ የ shipping lines የመጡት እንደገለጹት ማለት ነው። ከቅንጅትም ጋር ተያይዞ የተባለው በአሁኑ ሰዓት እንግዲህ ትልቅ ትምህርት የተገኘ ያለበት የኮሪደር ልማት ሁሉንም እያቀናጀ ያለበት፣ ሁሉም አካላት በቃ onboard ሆነው የተቀናጁ ያሉበት፣ አሁን ባለው ባየነው ከተሞች ውስጥ የእንደዚህ አይነት የመሰረተ ልማት የቅንጅት problem 100% በሚባል ደረጃ የተቀረፈበት ሁኔታ ነው ያለው። ሁሉም onboard ሆኖ እየሰራ ያለበት ሁኔታ ነው ያለው። ይሄ encourage መደረግ ያለበት፣ ትምህርትም ሊወሰድ የሚችልበት ነው ማለት እንችላለን። ናሴ የሚያነሳው የ Trans Africa runway መንገዱ አንዱ እንግዲህ አፍሪካን connect እናደርጋለን ብለን ስንል እነዚህ connect የምናደርግባቸው እንትኖች የተለዩ አሉ። እነሱ አንዳንዱ እኛ ጨርሰናቸዋል። እኛ border ድረስ የጨረስናቸው፣ ግን ደግሞ ሌሎች እነዚህ ሀገራት ደግሞ ያልጀመሯቸውም አሉ። So እሱ የነዛን ሀገራት commitment ይፈልጋል። አንዳንዱን ደግሞ እኛ ገብተንም ቢሆን ሰርተን በተለያየ መልኩ benefit እናደርጋለን ብለን እያለን ያለንባቸው ሁኔታዎች አሉ። So ይሄ is a must። የአየር ትራንስፖርት ወይም የባቡር ትራንስፖርት ብቻ ሳይሆን የመንገድ ትራንስፖርት connectivity ውም በጣም መሰረታዊ ነው የሚሆነው። የሳሙኤል ያነሳኸው የ right of way ትክክል ነው። አንዱ problem ነው የኮርኒሽ። እንግዲህ right of way ን ለመፍታት መንግስት ያደረገው ከዚህ ቀደም የነበረው መንገድ ይሰራል ወይም የመንገድ infrastructure ይሰራል ሲባል መንገዱን ፕላን የሚያደርገው አካል ብቻ ኃላፊነት ነበረ። ለምሳሌ የኢራ ኃላፊነት ነበረ ሆኖ ካሳ ምንም ይከፍለው። አሁን ግን ይሄ በሀገር ደረጃ ጸድቆ ይሄንን መንገድ እንዲሰራለት የጠየቀው ክልልና የዛ ከተማ አስተዳደርም ይሄንን compensation absorb አድርጎ ህዝቡንም አሳትፎ፣ አሁን የምናየው የኮሪደር ልማት ህዝቡ ራሱ በፈቃደኝነት የሚያነሳው አለ። And then ደግሞ proper የሆነ compensation ከራሱ ከከተማው ከክልሉ በጀት ወስዶ እነዛን ነዋሪዎች relocate አድርጎ proper የሆነ compensation የሚሰጥበት ስርዓት ነው የተፈጠረ ያለው። እና እነዚህ ምናልባት ከዚህ በፊት የነበሩ፣ የህግ ከመውጣታቸው በፊት የነበሩ እንትኖች የነበሩ challenge ኦች ናቸው። ከዚህ በኋላ ግን most probably በተለይ በኮሪደር ልማቱ ያየነው የ coordination እና የ right of way clearance ትልቅ ትምህርት የሚወሰድበት ተሞክሮ ሆኖ የሚሄድበት ነው ማለት እንችላለን። ከዛ ውጪ ከ construction materials ጋር በሲሚንቶ አሁን ሲሚንቶ ፋብሪካዎቻችን basically አሁን ያለውን የሀገሪቱን demand supply እያደረጉ ያሉበት፣ plus ተጨማሪም የሲሚንቶ ፋብሪካዎች ለመክፈት ጥረት እየተደረገ ያለ፣ ይሄን absorb ማድረግ የሚችል ኢንዱስትሪዎች የተፈጠሩ ያሉበት ነው ያለው። So ከዛ አንጻር parallel እየሄዱ ያሉ ነገሮች እንዳሉ ይሰማናል። እንግዲህ ከዚህ በፊት የነበሩ burden ኦቻችን ከሲሚንቶም ከ rebar ም ከሌሎች ግብአቶች ጋር ተያይዞ ያሉ እየተፈቱ ነው። ነገር ግን ከአስፓልት ጋር ከ bitumen ጋር ተያይዞ ያለው በአንድ መልኩ rigid pavement ወይም ብለን የምንለው ወይም ደግሞ በኮንክሪት አስፓልት መንገድ የኮንክሪት መንገድ መስራትን እንደ አንድ መፍትሄ መውሰድ መቻል አለብን። ግን ደግሞ compare ስናደርገው የ cement ወይም ኮንክሪት ወይም rigid pavement ኡ ከዛኛው ጋር አንጻር በጣም ትንሽ expensive ስለሚሆን ምናልባት import substitute ከሚያደርግ አንጻር አይተን እሱ ወደዛኛው ጥናት የተካሄደ የ replace የሚደረግበት ሁኔታ ሊኖር ይችላል። አንዳንድ ሀገራት ከ weather ኣቸውም አንጻር ከ cost ኡም አንጻር በዚህ መልክ የሄዱበት ስለሆነ ነው።
አመሰግናለሁ። ሁላችሁም ላነሳችሁት ጥያቄ፣ ለሰጣችሁትም አስተያየት። በዚህ ልክ ደግሞ ውስጣችን ሲገባ መሰረተ ልማት በጣም መልካም ይሆናል። ለምን? እንድናዘልቀው፣ እንድንጠብቀውም፣ እንድንተባበርም ጭምር ማለት ነው። ስለዚህ ጥሩ ነበረ። ሁላችሁም ያነሳችኋቸው ወሳኝ የሚባሉ ጉዳዮች ተነስተዋል። እኔ reflect ማድረግ የምፈልገው ያነሳችሁትን ጥያቄ ሰብሰብ ሳረገው አንዱ የተነሳው ይህንን የምንገነባውን መሰረተ ልማት አንደኛ የሚገነባ፣ የተገነባ ብቻ ሳይሆን ማዝለቅ፣ maintain ማድረግ የሚችል ምን ያህል የ human capital አለን፣ እዛ ላይስ ምን እየተሰራ ነው የሚል አንድ key የሆነ ወይም የዲጂታል ኢትዮጵያን ስናነሳ አንዱ pillar ኡ ተነስቷል። ምናልባት በመግቢያዬ ላይ እኔም ሌሎቻችንም ያልዳሰስነው በርካታ ሌሎች የመሰረተ ልማት ያላቸውን የ physical infrastructure ኡን ስለነካን ነው፣ ግን ተገቢ ነው ጥያቄው ለማለት እወዳለሁ። ስለዚህ ምን እየተሰራ ነው የሚለውን አንዱ እሱን አነሳለሁ። ሌላው መሰረተ ልማት የሚደርስበት የተለያየ አይነት ጉዳት አለ። አንዱ የ physical ጉዳት ነው፣ ሌላኛው ደግሞ የሳይበር ነው ማለት ነው። ስለዚህ ከሳይበር ደህንነት ጋር በተያያዘ የተነሳውን ጥያቄ ነው address ለማድረግ የምወደው።
ሌላኛው ሶስተኛው ጥያቄም እንደዚሁ address ለማድረግ የምፈልገው ማህበረሰባችንስ ምን ያህል ግንዛቤ እያስጨበጥነው ነው እንዲጠቀምም አንድም ከዲጂታል ኢትዮጵያ ትሩፋት ተጠቃሚ እንዲሆን ነው። ሌላው ደግሞ መሰረተ ልማቱን አውቆ በዛ ሂደት ውስጥ በግንባታውም በማዝለቅ ሂደት ውስጥም በመጠበቅ በመንከባከብ የራሱን ሚና መጫወት እንዲችል ምን ያህል ደግሞ awareness ወይም ደግሞ የግንዛቤ ማስጨበጫዎችን እየሰራ ነው። ሚዲያዎችንም ጠይቃቸዋል። ሁላችንም ያው የጋራ ስራ ነው፣ ይመለከተናል ማለት ነው። ስለዚህ የመጀመሪያው የሚሆነው ያለ human capital እነዚህን መሰረተ ልማቶች መገንባትም ሆነ ማዝለቅ አይቻልም ማለት ነው። ስለዚህ እንደ ሀገር እየተሰራበት ካለው አንዱ ጉዳይ እንደምታውቁት የ industry linkage የምንለው በ Ministry of Education፣ በትምህርት ሚኒስቴር የሚመራ በርካታ ተቋማት እኔንም ጨምሮ ሌሎቻችሁም አብዛኛችሁ ያላችሁበት ይመስለኛል አላችሁ አይደል? በርከት ያለን አባላት የሆንበት ዩኒቨርሲቲዎችንና የምናመርተውን የሰው ኃይል እንደዚሁም ከሚፈለገው skill ጋር ለማቀናጀት እንዲያስችል ወደፊት እየገነባ ነው ላለው አሁንም ለምንሰጠው አገልግሎት ያንን ማስተዳደር የሚችል፣ መምራት የሚችል አይደለም። መገንባት ብቻ በቂ አይደለም፣ አቅም መገንባት ያስፈልጋል። ስለዚህ እንደ ሀገር አንዱ ትልቁ intervention የተወሰደበት እየተሰራበት ያለው ይሄ ነው ማለት ነው። ሌላኛው የ digital talent ወደፊት እንግዲህ አሁንም እየተጓዝን ያለነው ነገሮች ሁሉ በዲጂታል እየተመሩ ባለበት የ digital talent ን በሚገባ መምራትም ማብቃትም ያስፈልገናል አይደለም። ስለዚህ ከዚህ ጋር በተያያዘ ብዙ ተቋማት የየራሳቸው የ internal strategy ያላቸው፣ ከዛም ባለፈ ደግሞ በየዩኒቨርሲቲዎቻችን አሁንም ሊመጣ የተባለውንም advanced የሆነውን ቴክኖሎጂና ለምሳሌ ቀደም ብዬ እንደጠቀስኳቸው በ curriculum ጭምር ዩኒቨርሲቲዎች እንዲያካትቱት ከጅምሩ ልጆቻችን የተማሩ እንዲወጡ፣ ሳይማሩ ገበያ ላይ መጥተው ለመገንባትም ለማስተዳደርም manipulate ለማድረግም እንዳይቸገሩ ማለት ነው። ስለዚህ infrastructure ኦቻችን ደህንነታቸው የሚጠበቀው by design ጭምር ነው መሆን ያለበት አይደለም። By design ማለት ነው መጀመሪያ በእውቀትም እንዴት ነው attack ሊደረግ የሚችለው የሚለውንም ማወቅ ያስፈልጋል አይደለ? ስለዚህ infrastructure የሚጠበቀው አንድም በእውቀት ስንመራው ጭምር ስለሆነ ከትምህርት ቤት ጀምሮ ደግሞ በ curriculum እንዲካተት የማድረግ ስራ ተሰርቷል። እሱን አጠናክሮ መቀጠል ያስፈልጋል ማለት ነው። እንደዚሁም ደግሞ ዲጂታሉን የተሻለ ለመገንባት በፍጥነትም ለመገንባት እንዲያስችለን የ5 ሚሊዮን coders የምታውቁት initiative አንዱ ትልቁ ፕሮግራም ነው በመላው ሀገሪቱ እየተከናወነ ያለው። ምናልባት ቅድም ክቡር አቶ አብዱልአዚዝ ላነሱት ጥያቄም ጋር ተያይዞ coder ኦች ለምሳሌ በመላው ሀገሪቱ የሚከናወነው፣ በነገራችን ላይ ኢትዮ ቴሌኮም በነጻ ይሄ አገልግሎት ማንኛውም ሰው ሲማር እንዳይከፍል፣ ለክፍያም ሀሳብ እንዳይገባው በየጊዜው የምንልክላችሁም text ተማሩ እያለን መነሻሻ አይደል ማነሳሳት እናደርጋለን። እሱም በ PMO፣ በ Prime Minister Office ብለን የምንልከው text ኢትዮ ቴሌኮም በነጻ የሚልከው ነው ማለት ነው። ስለዚህ ስኬቱ ከበስተጀርባ ኢትዮ ቴሌኮም ስላለ፣ መሰረተ ልማቱ ስለተዳረሰ፣ በእጃችሁ ስልክ ስላለ፣ 4G 5G ስላለ ነው ማለት ነው። ስለዚህ ይሄ part of የ skill development፣ talent development ነው ማለት ነው። ስለዚህ ከ human capacity development ጋር በተያያዘ ለመናገር የምወደው skilled የሆነ manpower ያስፈልገናል። Future ready የሆነ መሰረተ ልማቱን ብቻ resilient ማድረግ፣ robust ማድረግ is not enough። Infrastructure ኡን የሚገነባውም የሚመራውም እንድንጠቀምበት አገልግሎት እንዲመጣ የሚያደርግ ብቁ ዜጋ ባለሙያ ያስፈልገናል ማለት ነው። ስለዚህ በዚህ ረገድ እየሰራን ነው። የጀመርናቸው ነገሮች አሉ፣ ማጠናከር ያስፈልጋል ብለን ልንወስደው እንችላለን። ሌላኛው ሁለተኛው የሳይበር ደህንነት ነው። የሳይበር ደህንነት በሚመለከት እንደ ሀገር በተቋማት ጭምር የሚመራ የሳይበር ደህንነት አለን ማለት ነው። ከዛ ባሻገር እያንዳንዱ ተቋም ለሚገነባው መሰረተ ልማት ደህንነቱ የተጠበቀ እንዲሆን የተዘጋጀ ፖሊሲ ያንን ensure እንዲያደርግ ደግሞ አሰራር ስርዓት አለ ማለት ነው። ዲጂታል ኢትዮጵያን እውን ለማድረግ ከምንሄድባቸው ብዙ ርቀቶች infrastructure መገንባት ብቻ አይደለም፣ ተቋማት ይሄ ግንዛቤ እንዲኖራቸው ደግሞ በሀገር ደረጃ በክቡር ጠቅላይ ሚኒስትሩ የተመሰረተ የ digital council አለን። ዲጂታል ኢትዮጵያ council አለ። በዛ ላይ ደግሞ አባላት አለን። ይህንን እንመክራለን። አንዱ ተቋም የተሻለ የሚያውቀው ወደ ሌላ ተቋምም እንዲሄድ በመላው ሀገሪቱ ማለት ነው ዲጂታል ኢትዮጵያን እውን ለማድረግ የሚያስችለን አሰራሮችን የተከተልን ያለ ነው። እያንዳንዱ ተቋም maturity ው assess ተደርጓል። ምን ያህል እየተጠቀመ ነው፣ ቴክኖሎጂን ተጠቅሞ productive ለመሆን አገልግሎቱን ተደራሽ ለማድረግ እየሰራ ነው የሚለው assess ተደርጎ አልቆ advice ም ጭምር እየተሰጠ ነው ማለት ነው፣ በምን መልኩ ብንሄድበት ብለን ማለት ነው። ስለዚህ ከዚህ አንጻር እየተገነቡ ያሉ መሰረተ ልማቶች እንደዚሁም system ኦች፣ digital infrastructure የምንላቸው data center፣ cloud system ኦቻችን ጭምር ደህንነታቸው የተጠበቀ እንዲሆን አሰራር ስርዓቶች ተዘርግተዋል ማለት ነው።
ይህንን በደንብ አጠናክሮ መቀጠል ያስፈልጋል ማለት ነው። እንደ ጥሩ ምሳሌ ማነሳው ለምሳሌ ኢትዮ ቴሌኮምን ብንወስደው ዛሬ በቀን 8 ቢሊዮን ብር በቴሌ ብር ላይ transact ይደረጋል። ይሄ trust build ማድረግ ስለቻለ፣ robust የሆነ system ስላለው፣ system ኡ 24/7 መስራት ስለሚችል፣ ከዚህ በስተጀርባ የተገነባ የሳይበር ደህንነት የምንለው ጭምር የፈጠረው አቅም ነው። ቢንገራገጭ ኖሮ አንድ ቀን የሆነ ነገር ሰው trust አድርጎት ባጠረ ጊዜ እዚህን ያህል transaction አይፈጽምም አይደል? ይህም ማዝለቅ ያስፈልጋል። ከፍተኛ ኢንቨስትመንት ደግሞ ተደርጎበታል። መሰረተ ልማቱ ደህንነቱ እንዲጠበቅ በየ layer ኡ ማለት ነው፣ application ኑም database ኡም እንደዚሁም ደንበኞቻችንንም protect ለማድረግ ማለት ነው። ስለዚህም ዲጂታል ኢትዮጵያን እያሰፋ እንሄዳለን ስንል አብረን የምናሰፋው ነገር የሳይበር ደህንነት ከውስጥም ከውጭም ማለት ነው። ሌላኛው የመጀመሪያው ጥያቄ ስም ስላልወሰድን ምናልባት አንስተውት የነበረው የ social engineering ወይም ደግሞ የማጭበርበር የ fraud የምንለው ማለት ነው። ማህበረሰባችን awareness፣ በቂ awareness ስላልተፈጠረለት ሊሆን ይችላል። ባለማወቅ በተለያየ ምክንያት ለእንደዚህ አይነት ማጭበርበሮች ይዳረጋል እና እዛ ላይ ምን እየተሰራ ነው የሚለው በተደጋጋሚ እንግዲህ እየተሰራ ያለው፣ አሁን መቀጠል ያለበት፣ በስፋት መቀጠል ያለበት የግንዛቤ ማስጨበጥ። አንዳንድ ጊዜ አንዳንድ መልእክቶች ይደርሰዋል፣ ያው genuine ነው ብሎ ያስባል። ስለዚህ action ኑን ይወስዳል። ገንዘብ አስተላልፍ ሲባል ያስተላልፋል፣ ክፈል ሲባል ይከፍላል። ገንዘብ መስሎኝ ነው ይላል ማለት ነው። ከእንደዚህ አይነት ነገር እንዲጠበቅ ማህበረሰባችንን በደንብ ማስገንዘብ ማስተማር ያስፈልገናል ማለት ነው። ይሄ ከሚዲያዎችም ጋር ብዙ አይታችሁ እንደሆነ ይሰራል። በየጊዜው ከሚመለከታቸው አካላት ጋር ሆነን፣ ከጸጥታም ከደህንነት አካላቶች ጋር ሆነን፣ እንደዚሁም አገልግሎቱን ከሚሰጡት ጋር ሚዲያ እየተፈጠረ awareness ለመፍጠር ይሞክራል። በሰፊው መሰራት አለበት የሚለው፣ ቀረብ ማለት አለበት የሚለውን ግን እንወስዳለን ማለት ነው። የማያቋርጥ መሆን አለበት፣ አብሮ መሄድ አለበት የሚለው በደንብ መወሰድ አለበት። ይሄ ከመጠቀም አንጻር ነው። በነገራችን ላይ ከመጭበርበር ብቻ ሳይሆን ምን ያህልስ አቅሙ አውቆት እየተጠቀመ ነው፣ profitable እየሆነ ነው፣ ከትሩፋቱ እየተቋደሰ ነው የሚለው ደግሞ እሱንም አገልግሎቱንም እንዲያገኝ በእጁ ላይ mobile first በምንለው ዘመን ላይ በእጁ ላይ አገልግሎቱን ማግኘት እየቻለ አሁንም አገልግሎት መስጫ ማዕከል የሚሄድ ብዙ ዜጎች ናቸው ያሉት። ስለዚህ ይህን ካለህበት ሆነ መስተናገድ ትችላለህ፣ ጊዜ መቆጠብ ትችላለህ፣ ገንዘብን መቆጠብ ትችላለህ፣ ጉልበትን ብለን ማስተማር በየጊዜው ይጠበቅብናል የሚለውን በደንብ ልናሰምርበት የሚገባ ይሆናል ማለት ነው። 5G በነገራችን ላይ ቅንጦት አይደለም ለኢትዮጵያና ለመሰል ሀገራት አፍሪካን ጨምሮ። ከመሬት በታች ያሉ ሀብቶቻችንን የምናወጣው ወርቅን ጨምሮ smart mining ተጠቅመን assess አድርገን ልናወጣውና ሀብት መፍጠር፣ ቴክኖሎጂ ማዘመን ብቻ አይደለም የዕለት ተዕለት እንቅስቃሴያችን፣ ትልቅ አቅም አለው ሀብት ለመፍጠር፣ ድህነትን ለመቅረፍ ማለት ነው። ብዙ አትፈልጉም ብዙ ወርቅ እንዲወጣ። ስለዚህ ቴክኖሎጂን ተጠቅመን ብዙ ያለፈ ነው እላችሁ ነው። ገንዘብ ለመላክ ለመቀበል ብቻ አይደለም የምንጠቀምበት። ከዛ ያለፈ በርካታ በሁሉም ሴክተሮች ላይ፣ በሁሉም ዛሬ ያነሳናቸው utility የምንላቸው፣ infrastructure የምንላቸውን ጨምሮ advanced በሆነ system ኦች ተጠቅመን፣ IoT ን ተጠቅመን ደግሞ የተሻለ እንክብካቤም ልናደርግላቸው እንችላለን ብዬ አስባለሁ ማለት ነው። ከ productivity ም ጋር የተነሳ እውነት ነው፣ በርካቶችን እንደዚሁ እያዘመነ ነው ብለን እንወስዳለን። ይህን እያሰፋን መቀጠል ያስፈልጋል።
አመሰግናለሁ ክብርት። ያው መልካም ውይይት እንደነበረን እምነቴ ነው። አብዛኛው ጥያቄዎች ተመልሷል። አንዳንዶቹ የተነሱት ያው comment ኦች ናቸው፣ እንዳሉ እንወስዳቸዋለን። ነገር ግን አንድ ሶስት ሁለት ጥያቄ ማጠናከሪያ ለማቅረብ ያህል ነው። አቶ ዋና ወንኬ ያቀረቡት ጥያቄ አለ። ተጨማሪ ኤክስፖርት እናደርጋለን፣ energy ኃይል ኤክስፖርት እናደርጋለን። እንዴት ነው import የምናደርገው? አሁንስ ያለን አይነት energy በቂ አይደለም ወይ? ለምንስ አስፈለገ የሚል ነገር ነው። ቅድም ለማለት የተፈለገው አሁን ኢትዮጵያ ውስጥ አሁንም ቢሆን ከህዳሴ ግድብ ጋር አገናኘዋለሁኝ። አሁንም ቢሆን ኢትዮጵያ ውስጥ የኃይል እጥረት የለም። ይሄ ሊሰመርበት ይገባል። መረጃውም ስላለን ነው፣ ስራውንም እየመራን ስላለን ነው። ክብርትም ታውቃለች፣ ወንድምም ያውቃል። ነገር ግን ያለው ምንድን ነው? ሀገራችን ኢኮኖሚ በጣም እያደገ ነው፣ boom እያደረገ ነው ያለው። Macro economic reform በጣም እየተጠናከረ ነው ያለው። Homegrown economic reform የሚፈልገው የ energy መጠን እየጨመረ ነው ያለው፣ በብቃትም በመጠንም በአስተማማኝነትም። ስለዚህ ይሄ እያደገ ያለውን ፍላጎት ለማሟላት በቀጣይ 3-4 ዓመታት ተጨማሪ የኃይል ምንጮችን ካላመነጨን ባለው ሁኔታ መቀጠል አንችልም ነው። ስለዚህ የግድ ከኢትዮጵያ የተሻለ ኃይል አምራች አገር ባይኖርም especially ከኬንያ ጋር two way power import ልናደርግ እንችላለን የሚል ሀሳብ እንድምታ ነው ያለው ጉዳዩ እንጂ necessarily እናደርጋለን ማለት አይደለም። Precondition ያስቀመጥኩት ምንድን ነው? ተጨማሪ ኃይል ካላመነጨን ሀብቱም ስላለን፣ ማነው potential ኡም ስላለን፣ ፍላጎቱ እየጨመረ ስለሆነ ያንን ፍላጎት ያንን demand Meet የሚያደርግ energy ኃይል ካላመነጨን የግድ energy import እናደርጋለን፣ እንገደዳለን ነው። Conditional ነው። ግን እዚህ ጋር አሁን በሆኑ ግልጽ መቀመጥ አለበት። ብዙ ጊዜ የምናነሳ ነገር አለ። የኢትዮጵያ ሕዝብ የኤሌክትሪክ ተደራሽ ሳይሆን ለጎረቤት ሀገሮች ኤሌክትሪክ ትሸጣላችሁ የሚል ነገር አለ። ይሄ totally wrong የሆነ idea ነው። የኢትዮጵያ ሕዝብ ኤሌክትሪክ ተደራሽ ያልሆነበት ዋናው ምክንያት እስካሁን ድረስ አንደኛው ቅድም እንዳልኩት የህዝባችን አሰፋፈር በጣም የተበታተነ ከመሆኑ አንጻር፣ topography ያችን በጣም ወጣ ገባ ከመሆኑ አንጻር energy ብቻ ሳይሆን ውሃውንም ቴሌውንም በአንድ ላይ ለእያንዳንዱ ሰፈርና ለእያንዳንዱ መንደር ማዳረስ በአንዴ አይቻልም፣ አሁን ባለው አቅም። ስለዚህ አማራጭ energy ምንጮችን መጠቀም አለብን ነው። ስለዚህ በቀጣይ እነኛ ሰዎች ተደራሽ ለማድረግ ተጨማሪ የሆነ infrastructure ዝርጋታ ያስፈልጋል ነው። ከህዳሴ ጋር ለማገናኘት ነው። አሁን ህዳሴ ስንጀምር ኢትዮጵያ የነበራት የኃይል ምንጭ የማመንጨት አቋም እናውቃለን። ይሄኛው 5.1 gigawatt ነው። ከዛ ቀደም ብሎ የነበረው 4.8 አካባቢ ነው። ህዳሴ ወደ መስመሩ ሳይገባ ወደ 4.8 gigawatt አካባቢ ነበር። ስለዚህ ህዳሴ ሙሉ ለሙሉ ተጠናቆ በሙሉ አቅሙ ኃይል ማመንጨት ሲጀምር ከነበረን energy ወይ ከነበረን power በላይ ነው inject የሚደረገው። ያ ለኢንዱስትሪ በጣም ጠቃሚ ነው፣ ለ manufacturing ኡ ጠቃሚ ነው፣ ለእያንዳንዱ ግለሰብ ጠቃሚ ነው፣ ለ mining ኡ ጠቃሚ ነው፣ ለአጠቃላይ ኢኮኖሚያችን ለግብርናው እድገት ጠቃሚ ነው። ይሄ ጥያቄ የለውም። ነገር ግን እያንዳንዱ ሰፈር ውስጥ መብራት ለማዳረስ ተጨማሪ ስራ ይፈልጋል።
እጅግ እናመሰግናለን ፓናሊስቶቹ ለቀረበላቸው ጥያቄዎች፣ አስተያየት በቂ ምላሽ ሰጥተዋል። እንዲሁም ጥያቄ፣ አስተያየት፣ ሀሳብ ላበረከታችሁ፣ ስለ ኢትዮጵያ ሀሳብ ለሰጣችሁ ሁሉ እንዲሁ ከልብ ማመስገን እፈልጋለሁ። እንግዲህ ዛሬ እዚህ ቤት ስንነጋገርበት የነበረው በጣም ወሳኝ፣ እውነትም መሰረተ ልማት ማለት foundation ነው ለሁሉ ነገር። ልክ በርጩማ ይሄ ሶስት እግር ያለው በርጩማ አንዱ ከጎደለ በሁለቱ ብቻ proper function መስጠት እንደማይችል ሁሉ መሰረተ ልማት ስንል ቆጥረን የማንጨርሳቸው physical infrastructure እና ሌሎች መሰረተ ልማቶችም በዛ ልክ ተናበው ተቀናጅተው ስራ መስራት ሲችሉ ብቻ ነው ወደምንፈልገው አላማ ወይንም ግብ መድረስ የምንችለው። እና በዋናነት ይሄ ዘርፍ አንድ ቤተሰብ የሚመራው ከተማና መሰረተ ልማት ሚኒስቴር በአዋጅ 1263/2014 በአዲስ ሲቋቋም ቀደም ብሎ የፌዴራል የመሰረተ ልማት ቅንጅት ተብሎ በኤጀንሲ ደረጃ ተቋቁሞ የነበረ ነው። በዚህ በአዲሱ አዋጅ ግን ሚኒስቴር መስሪያ ቤታችን ሲቋቋም በአዲሱ መንግስት ከተማና መሰረተ ልማት ሚኒስቴር ብሎ ሲያቋቁም ከኤጀንሲ ላቅ ባለ መንገድ አቅምም እንዲኖረው empower ም ተደርጎ ይሄንን የተበታተነውን ሰብሰብ አድርጎ ለመምራት በሚያስችል ደረጃ ታሳቢ ተደርጎ የተፈጠረ ነው። ነገር ግን አሁንም በአሰራር በአደረጃጀት መታየት የሚገቧቸው ከራሳችን በአሰራር ደረጃ በአስተሳሰብ ደረጃ ሁላችንም ተግባብተናል። ግን ደግሞ ከአሰራር ደረጃ መታየት መፈተሽ የሚገቧቸው ጉዳዮች አሉ። ግን ደግሞ ቀድሞ ከነበረው በጣም fragmented ከሆነ የ infrastructure አቋም አሁን ሰብሰብ ባለ መንገድ እየተናበብን እየሄድን መሆኑንና ያንን መመገብ የሚችሉ ሀሳቦች ከቤትም ከዚህም ከ panelist ኦቹም እየቀረበ መሆኑን ለማንሳት ነው። እንግዲህ አጠቃላይ የመሰረተ ልማት ሽፋናችን በሀገር ደረጃ ምን ላይ ነው ያለው የሚል ከትራንስፖርት አኳያ፣ ከዲጂታል አኳያ፣ ከ energy አኳያና ሌሎች ደግሞ ዛሬ እዚህ በዚህ ደረጃ ያልቀረቡትም እንግዲህ መገመት እንችላለን ማለት ነው። የነኚህ ሁሉ መናበብ ነው ወደምንፈልገው ደረጃ ሊያደርሰን የሚችልና የኢኮኖሚ transition ኑንም smooth በሆነ መንገድ ወደምንፈልገው ደረጃ ማድረስ የሚችለው ከዛ አኳያ ነው የሚለውን ነገር መውሰድ ያስፈልጋል። ከትራንስፖርት ከመጀመሪያ አቅራቢ ከተነሳን ከትራንስፖርትና መሰረተ ልማት ተደራሽነት አኳያ በተለይ በተለይ ከለውጡ በፊት የነበረውና አሁን ከለውጡ በኋላ ያለው የትራንስፖርት መሰረተ ልማት በከፍተኛ ደረጃ እያደገ መምጣቱን እናያለን። ለምሳሌ በጣም ትልቁ ብለን የምንለው ኢትዮጵያውያንና አብዛኛው ዜጋው የሚገለገልበት የየብስ ትራንስፖርት ነው። እሱ ደግሞ በቀጥታ ከኢትዮጵያ መንገዶች ጋር የሚያያዝ ነው። ይሄ በፌዴራልም በክልልም ደረጃ የሚሰሩትንም ጨምሮ የፌዴራል መንግስት የሚያስተዳድረውንም ጨምሮ የሚሰሩ ናቸው። እንግዲህ ትላንት ወይንም ደግሞ ከለውጡ በፊት ወደ 65 ሺህ ኪሎ ሜትር የነበረ አጠቃላይ የመንገድ ሽፋን ዛሬ ወደ 172 ሺህ ኪሎ ሜትር የደረሰበትን ማየት እንችላለን። ይሄ ሁሉንም የ gravel road ንም የኮንክሪት አስፋልትንም ጨምሮ ማለት ነው እና በተለያየ ደረጃ ላይ ነው ያለው። አሁንም ከምንፈልገው አኳያ ከገመገምን ገና አሁንም ብዙ ርቀት መሄድ ይጠበቅብናል። ግን ደግሞ ካቀድነው አኳያና ከነበርንበት ደግሞ ስናይ በጣም ራቅ ያለ መንገድ መሻገር የቻልንበትን ማየት እንችላለን። ግን አሁንም የኢትዮጵያ population በጣም ብዙ ነው። ኢኮኖሚው በጣም huge ነው። አሁንም ቀጥለን መስራት የሚገቡን ጉዳዮች አሉ። በተለይ በተለይ ደግሞ በቴክኖሎጂ መታገዝ ይጠበቅብናል የሚለው ገዢ ሀሳብ ነው ብሎ መውሰድ ይቻላል። በተለይ ዘርፉን ስንመራ innovative በሆነ መንገድ solution ካላመጣን conventional በነበረው thought ና አሰራር ብቻ ይህን ችግር መፍታት እንችላለን የሚለውን ነገር መውሰድ አይቻልም። በተለይ ከዚህ ከ right of way ጋር የሚያያዘው ነገር በጣም በጣም ህዝባችን ሊያግዘን የሚገባ፣ አሁን እንኳን ህግ አሻሽለን በተለይ ከካሳ ክፍያ ጋርና handling ጋር በሚያያዝ በአዋጅ ለክልሎች አውርደናል። Still ክልልም ጋር ቢሄድ የሀገር ሀብት resource ስለሆነ የሚባክነው ትንሽ መታየት ህዝብን ማገዝ ያለበት ጉዳይ ነው የሚሆነው ማለት ነው። ልክ ለመሰረተ ልማት ዝርጋታ ጥያቄ ህዝባችን በሚያቀርበው ልክ ክትትልም አድርጎ እስከ መጨረሻው ድረስ own አድርጎ የደህንነቱንም ጉዳይ ሌሎችንም ጉዳይ ከማየት አኳያ ህዝባችን ሊያግዘን ሚዲያም ሊያግዘን ይገባል የሚል ሀሳብ ስላለኝ ነው። አንዳንድ ቦታ ላይ ለምሳሌ የአንድ መንገድ ፕሮጀክት ዋጋው 1 ቢሊየን ሆኖ ከሆነ ይሄ የ construction cost ኡ ለካሳ ክፍያ የሚጠየቀው 2 ቢሊዮን የሚጠየቅበት ቦታ አለ ማለት ነው። ስለዚህ ለምንድን ነው የሚሰራው የሚለውን ነገር ህዝባችንን ማየት ይጠበቅበታል። በደንብ ጠለቅ ብለን ካየን ደግሞ ሁሉ ነገር የሚሄደው ህዝባችን ጋር ብቻ ላይሆን ይችላል እና ትንሽ እዛ አካባቢ ያሉትን ብልሽቶች ማየት ያስፈልጋል። በዚህ ላይ ደግሞ ቅንጅት ቴክኖሎጂ ያስፈልጋል። ሌሎች innovative የሆኑ ስራዎችንም ማየት ይፈልጋል። ለምሳሌ ኮንክሪት አስፋልት ብቻ ነው ወይ ለኢትዮጵያ መንገዶች የሚያስፈልገው የሚል፣ ለምሳሌ supply እያደረግን ነው። ሲሚንት እንደ ባለፈው ዘመን አይደለም ዛሬ። በእርግጥ የተትረፈረፈ ምርት እየተመረተ ነው ብለን እንኳን ባንል ትላንት በነበረው challenge ላይ ግን የኮንስትራክሽን ዘርፉ አንዱ consume የሚያደርገው ብዙ input ከሲሚንት ጋር የሚያያዝ ስለሆነ ሌሎች መንገዶችን ማየት አንችልም ወይ? Rigid pavement የሚለውን ማየት አንችልም ወይ? ሌሎች solution ኦችን ማምጣት አንችልም ወይ? ሁሉ ዓለም ላይ በአስፋልት በኮንክሪት አስፋልት ብቻ የተዳረሰ ሀገር አይኖርም እና እሱን እንዴት ነው የምናየው የሚለውን ትንሽ ከፈት አድርጎ መወያየትም በጣም ያስፈልጋልና መንገድ ላይ ትልቅ interest አለን። ህዝባችንም የሚጠይቀን እሱ ስለሆነ ከማህበረሰቡ እገዛ ይፈልጋል። በራሳችን ደግሞ መስራት የሚገቡንም ጉዳዮች እየተሻሻለ መጥቷል። አሁንም ደግሞ challenge ኦችን ለመፍታት በጋራ መረባረብ ይጠበቃል የሚል ከትራንስፖርት መሰረተ ልማት አኳያ ለማንሳት ነው። ሁለተኛው ከአየር ጋር የሚያያዝ ነው። ወንድሜ ቅድም ከሲቪል አቪዬሽን ያነሳውን እኔም በደንብ note አደርጋለሁ። ብዙ ጊዜ overshadow የሚደረጉ ተቋማት አሉ። ምንም እንኳን backbone ቢሆንም ግን ደግሞ ከህዝብ ጋር በቀጥታ ግንኙነት ያለው ተቋም የሚታየው፣ የሚጨበጠው፣ የሚዳሰሰው ላይ ነው ሰው ትኩረት የምናደርገው አይደለም ህዝብ፣ እኛ አመራሮችንም ጨምሮና አንደኛ visibility ውን ለማሳደግ እንግዲህ የ communication I think ኃላፊ ናቸው ይመስለኛል። እሱ ላይ በበርታት እኛም መተጋገዝ ያስፈልጋል። እሱ ከሌለ ያኛው ሊኖር እንደማይችል የተሰናሰለና የተደመረ ውጤት ነው እዛ ደረጃ ሊደርስ የሚችልና በጣም እያደገ መምጣቱን ደግሞ እናያለን ማለት ነው። መቼም የኢትዮጵያ አየር የ air ባሶቻችን ላይ የኢትዮጵያን ባንዲራ እያየ የትም ዓለም ላይ በጣም የሚያስደስት፣ ኢትዮጵያን ከፍ የሚያደርግ፣ አንገታችንን ቀና የሚያደርገን ስራ ነው የኢትዮጵያ አየር መንገድ እየሰራ ያለው። ይሄ ደግሞ ዛሬ ባለንበት ሳይሆን ምናልባትም ከአሁን በኋላ በሚኖረን ጊዜ ላይ ቢሾፍቱ አካባቢ ላይ እየተገነባ ፕላን የተደረገው 100 ሚሊየን ህዝብ በአመት ማመላለስ የሚችል ትልቅ አቅም መፍጠር የቻለ፣ ለትንሽ እንጂ የሚቀረው የኢትዮጵያን population በአጠቃላይ በአመት ማመላለስ የሚችል ትልቅ international ተቋም እየተፈጠረ አለ። በዚህ ውስጥ የኛ የትራንስፖርት እድገትን የምናይበትን መንገድ እናያለንና እጅግ ተስፋ ሰጪ ነው የሚለውን ሀሳብ ለመጨመር ነው። ከባቡር ጋርም በተመሳሳይ የሚያያዙ አሉ። ከባህርና ትራንስፖርት ሎጂስቲክስ ቅድም ሲነሳ በነበረው መንገድ እጅግ ተስፋ የሚሰጡ ስራዎች እየተሰሩ መሆናቸውን ከግምት ውስጥ እናስገባ። ነገ ደግሞ ሌሎች ተጨማሪ ውጤቶች በተለይ ከባህር በር አኳያ ሊነሱ የሚችሉ የ trade facilitation ኣችንን በከፍተኛ ደረጃ የሚጎዱና ህዝባችን ላይ የኑሮ ውድነትም እንዲሁም ደግሞ የ expense ጫና መፍጠር የቻሉትን በከፍተኛ ደረጃ ሊቀንስ እንደሚችል፣ ይሄ ደግሞ በ win win approach የሚቀጥል መሆኑን ከትራንስፖርት መሰረተ ልማት አኳያ ማየት ያስፈልጋል። በተለይ ደግሞ technically ትራንስፖርቱ እንዴት ነው መታየት ያለበት የሚለውን ነገር ጥሩ ሀሳቦች ከቤት ውስጥ ተነስተዋል። በተለይ በተለይ የ traffic jam ምክንያቱ ምንድን ነው ተብሎ assess ቢደረግ አንደኛው የመንገድ facility ነው። የመንገድ facility እንግዲህ ብዙ ከተሞቻችን ላይ የኮሪደር ልማትን ማየት እንችላለን።
እንዴት ተደርጎ ሰውና መኪና መለያየት የማይችልበት ደረጃ ላይ የደረሰ፣ ዜጎች ከቤታቸው ወጥተው መንቀሳቀስ የማይችሉበት ደረጃ ላይ ከደረሰ የከተሞቻችን አካባቢ ዛሬ ላይ ሰው ወጥቶ መግባት ብቻ አይደለም፣ walk የሚያደርግበት፣ ቁጭ ብሎ የሚያስብበት፣ ከአካባቢው ጋር interaction የሚኖርበት space የተፈጠረበትና ይሄ fair የምንለው የሀብት አጠቃቀምም የተፈጠረበት ነው ብሎ ማለት ይቻላል። ለምሳሌ የጋራ የወል አካባቢዎች ለግለሰብ ባለሀብት ታጥሮ ይቀመጥ የነበረበት አካባቢ ዛሬ ላይ የ common space ሆኖ publicly ሰው ወጥቶ የሚዝናናበት፣ ከቤቱ ልጁን አውጥቶ አዝናንቶ የሚመለስበት፣ ሁሉም የከተማ ነዋሪ በመሆኑ ብቻ የሚጠቀምበትን space እየተፈጠረ ያለበትን እናያለን። ከዚህ አኳያ የመላቀቆች አሉ ማለት ነው። የኮሪደር ልማቱ ጥንቅቅ ብሎ ያለቀበት አካባቢ ላይ space እየተፈጠረ መምጣቱን እናያለን። በሁለተኛ መንገድ ደግሞ technically የምናየው የ EV electric vehicle እንግዲህ ጀምረናል። እሱ ደግሞ ሌላ ችግር እንዳይመጣ ቅድም በተባለው መንገድ በተለይ የ mass transport ላይ በከፍተኛ ደረጃ ትኩረት ተደርጎ ሊሰራ ይገባል። ይሄ በከተሞች አስተዳደር ብቻ እየተደረገ ያለ ጥረት ሳይሆን በመንግስትም በግለሰብም ጭምር መታገዝ ይጠበቅበታል። አሁንም መልሰን overcrowded መፍጠር የማይጠበቅ ስለሆነ ከዚህ አኳያ የትራንስፖርት networking ኡንም የምናሰፋበት፣ at the same time ደግሞ efficiency ያችንን የምንጨምርበት፣ በሌላ መንገድ ደግሞ የ energy እንትናችንንም boost የምናደርግበት መንገድ ሊሆን እንደሚችል ማንሳት ያስፈልጋልና ትራንስፖርት ከተማ ላይ አለ ማለት በቀጥታ ከ productivity ጋር፣ ከኢኮኖሚ እድገት ጋር በቀጥታ impact ያለው ስለሆነ እሱ ላይ በትኩረት መሰራት ይጠበቅበታል የተባለው እኛም ወስደን እየሰራን ነው ያለው። የ urban mobility ከምንም በላይ አስፈላጊ ስለሚሆን ከዚህ አኳያ ተያይዞ የተነሳው በተለይ የ express way ዎች ምን ታስበዋል የተባለው እየተጀመሩ አሉ፣ በመጠናቀቅ ሂደት ላይ ያሉ አሉ። ወደፊት ደግሞ መሰራት አለበት ተብሎ በተለይ ከ10 ዓመት የልማት እቅድ አኳያ የተቀመጡ አሉ። ማንኛውም ኢትዮጵያዊ ከአንድ የኢትዮጵያ ጫፍ ተነስቶ አንድ የኢትዮጵያ ጫፍ ለመድረስ ከአንድ ቀን በላይ ሊወስድበት አይገባም የሚል ጽኑ አቋም አለ። እሱ realize ለማድረግ ብዙ ስራዎች እየተሰሩ ነው ያለው። በተለይ አዳዲስ initiative ኦች አሉ። እሱ ማለት በፊት በተለመደው በመንግስት በጀት ብቻ ቁጭ ብለን የመንግስት treasury ብቻ ጠብቀን የምንሰራቸው ሳይሆን በ private public partnership በ PPP platform ም የ private sector ኡ እዚህ ላይ እንዲሳተፍ የተለያዩ ጥናት አቅርበን ስራም የተጀመረበት አካባቢ እንዳለ ማሰብ ያስፈልጋል። ምናልባት በሚዲያ የሚተላለፍ ስለሆነ private sector ኡ በዚህ ዘርፍ ፍላጎትም ካለው በተቀመጠው platform መሰረት እነኚህ express way ዎች ላይ በሌሎችም የመንገድ ግንባታ ላይ ሊያግዘን ሊሳተፍም እንደሚገባና ትርፋማም እንደሆነ በዚሁ ለማንሳት ፈልጌ ነው። እንግዲህ በከተማ ላይ ብቻ በምንሰራው የትራንስፖርት መሰረተ ልማት ላይ ብቻ ሳይሆን የትራንስፖርት issue address የምናደርገው ከገጠር ወደ ከተማ ለሚኖረውም የእድገት ሽግግር ትልቅ ትርጉም ያለው ስለሆነ ነው። ለምሳሌ ገጠር ላይ ነው አብዛኛው ነገር ምርት የሚኖረው፣ በተለይ ከግብርና ምርቶች አኳያ እነኛ የግብርና ምርቶች በቀጥታ መንገድ ኖሮ በቀጥታ ተገልጋይ ጋር መምጣት የማይችል ከሆነ አሁንም እንግዲህ በጣም የተለያየ ጉዳይ ነው የሚሆነውና እኛ እንደ ከተማና መሰረተ ልማት ሚኒስቴር የዚሁ የገጠር ትስስር ፕሮግራም መንገድ እየሰራን እንገኛለን ከክልሎች ጋር። ከ417 ሚሊዮን ዶላር በላይ በ World Bank support እየተደረገ እየተሰራ ነው ያለው። ይሄ በቀጥታ ወረዳን ከወረዳ ጋር በማገናኘት ቅድም ዶክተር ለመግለጽ እንደሞከረው የኛ የኢትዮጵያውያን አሰፋፈር በጣም challenging ስለሆነ፣ ሁሉ ቦታ ማድረስ የማይቻል ስለሆነ፣ ከአንድ አካባቢ በጂኦግራፊ አቀማመጣቸው ምክንያት ብቻ ተነጥለው ያሉ ማህበረሰቦች አሉ። እዛ አካባቢ potential አለ፣ የምርት አገልግሎት አለ፣ ግን ደግሞ ከ market ጋር በቀጥታ መድረስ የማይችልበትም ያለ ስለሆነ፣ እንደገና ደግሞ ቀድሞ የነበረው እንዲሁ የገጠር ተደራሽነትን መንገድ RECAP ብለን ከአሁን በፊት ስንጠራ የነበረው በጣም መሰረታዊ የሆኑ structure ኦች ሳይሰራላቸው የቀረበትና ሌሎች ክልሎች ደግሞ በፕሮግራሙ ውስጥ ታቅፈው ያልነበሩ ከመሆኑ ጋር ተያይዞ ዛሬ እሱን ለመፍታት ብዙ ስራዎች እየተሰሩ ስለሆነ ገጠር ላይም ከተማ ላይም በምንሰራቸው የትራንስፖርት አውታሮች ነው whole የኢትዮጵያ እድገትን የኢኮኖሚ እድገትን ማሳለጥ የምንችለው ብለን ነው የምናስበውና እንግዲህ ከዘርፉ ትልቅ ሚና አለው። እንግዲህ የማክሮ ኢኮኖሚ ማሻሻያውንም ተከትሎ አስፈላጊውን ለውጥ አመራር፣ አደረጃጀት ጋር በሚያያዝ ከጊዜ ወደ ጊዜ የተሻሻለ መምጣቱንና የትራንስፖርት መሰረተ ልማት ላይ ትልቅ ለውጥ እየመጣ መሆኑን እንደው ሀሳብ ለመስጠት ነው።
ሁለተኛው ከዲጂታል ኢኮኖሚ ግንባታ አኳያ የተነሳው ነው። እንግዲህ ዲጂታል ማለት እንዴት ህይወት እያቃለለ እንደሆነ እያየን ነው ያለነው። ዛሬ በጀመርነው እንግዲህ late comer advantage advantage አለው፣ በሌላ መንገድ ደግሞ disadvantage ም አለው። እኛ positive ን በደንብ maximize ማድረግ ያስፈልጋል ማለት ነው። አሁን በነ ፍሬ ቴሌብር እና በሌሎች አማራጮች ወጣቶች ሊብሬ ሳያስፈልግ፣ የቤት ካርታ ማስያዝ ሳያስፈልግ inclination ኣቸው እየታየ የሚያገኙበት የፋይናንስ አማራጭ ይሄ ለአንድ ሀገር የፖለቲካም እንዲሁም ደግሞ አጠቃላይ stability ትልቅ ትርጉም ያለው ስለሆነ digitalization የኛ ቅድም እንዳልኩት የኢኮኖሚ አንዱ principle ም ነው ተብሎ የተወሰደ ስለሆነ አሁንም አሁንም ሌሎች ስራዎችን መጨመር ይጠበቅብናል። የዜጎችን ህይወት ማቀላጠፍ ይጠበቅብናል። ችግሮቻቸውን መፍታት ይጠበቅብናል። And then safe የሆነ ደግሞ የ data accumulate የምናደርግበት ከ security ጋር የሚያያዙ ተቋማቶቻችን በከፍተኛ ደረጃ እየሰሩ ነው። Thanks to ክቡር ጠቅላይ ሚኒስትራችን የዚህ ፍላጎትም እውቀትም ያላቸው ስለሆነ እዚህ ላይ ወጥረው እየመሩን ያለው፣ ፍሬውንም ደግሞ እያየን ነው ያለነውና ከ digitalization አኳያ ኢኮኖሚን በመገንባት ሂደት ውስጥ፣ ምርትና ምርታማነትን በማሳደግ ሂደት ውስጥ፣ በተለይ ደግሞ አርሶ አደሩ ጋር አርብቶ አደሩ ጋር በማድረስም ሂደት ውስጥ እንግዲህ ራቅ ያለ ስራ መስራት ይጠበቅብናል። Almost የተጀመሩ ስራዎች እጅግ ውጤታማ የሆኑ ስለሆነ እሱም ማስፋት ያስፈልጋል። ከ energy አኳያ በስፋት ተነስቷል። እንግዲህ አስተማማኝ የኃይል አቅርቦት ካለን ሀገራት እንደሆንን ሁላችንም የምናቅ ነው፣ እናውቃቸዋለን። ኢንዱስትሪያችንን፣ ለግብርና፣ ለከተሞች፣ ሌሎችም ወሳኝ የሆነ energy፣ ያለ energy ምንም መንቀሳቀስ አይቻልም። እንግዲህ እድገት ካልን በስተጀርባው push የሚያደርገው energy ነው። የ energy ደግሞ potential የለንም፣ አቅም ሳይሆን distribution ላይ በቴክኖሎጂ አለመታገዝ አለ፣ መባከን አለ። ይሄንን ብክነት እንዴት አድርገን በ AI or በቴክኖሎጂ በተለያየ መንገድ እንዴት ነው efficiency ያችንን የምናሳድገው የሚለው ነገር መታየት ይጠበቅበታል። ከሌሎች ከ nuclear source ከሚያገኙት ጋር እኛ ልንወዳደር አንችልም። ተጨማሪ ሀሳቦችን ከእንፋሎት፣ ከፀሐይ ብርሃን፣ በተለይ ሶላር እኛ ወደ 13 ወር ወይንም ደግሞ 10 ወር ገደማ፣ 8 ወር 9 ሊሆን ይችላል ፀሐይ ስለሆንን እሱን እንዴት አድርገን እናሰፋለን፣ እንዴት አድርገን ደግሞ ዜጎቻችን ጋር በተለይ ታች ወጣቱ ጋር እናቶች ጋር እንዴት አድርገን እናደርሳለን የሚለው ነገር መታየት ይጠበቅበታል። ከኃይል አቅርቦት አኳያ እንግዲህ ታላቁ ህዳሴ ግድብ ልናስመርቅ በሂደት ላይ ነው ያለነው። ይሄ ማለት እያንዳንዱ ኢትዮጵያውያን፣ I wish ሁሉ ሰው እንደዛ ቢሆን፣ ግን ደግሞ አንዴ ተመርቷል። የተመረተው በሙሉ ደግሞ እያንዳንዱ ሰው ጋር ይደርሳል ብለን ካሁኑ assume ካደረግን ችግር ሊሆን ስለሚችል distribution ደግሞ ሌላ ራሱ mega project ሆኖ ነው እንደ ትልቅ ነገር ሊታይ የሚገባውና እንግዲህ አገር በአንድ መንገድ አቅም ከፈጠረች ያንን አቅሟን ተጠቅማ ደግሞ ሌሎች ቀጣይ ለሚኖረው ፕሮጀክት ላይ በአቅም በፈቀደ መንገድ አሁንም distribution ላይ በስፋት የሚሰራ አሁንም ደግሞ የመፍጠር ስራውም ላይ በከፍተኛ ደረጃ መስራት ይጠበቅበታል። በተለይ አንዳንድ ቦታ ላይ እጅግ የሚያሳፍር ከኢትዮጵያዊነት ባህልም ውጪ የሆነ ስራን መሰረተ ልማት መንግስት፣ ህዝብ በዚህ ደረጃ በስፋት በዘረጋበት ወቅት የሚቆረጥበትን እናያለን፣ የሚሰረቅበትን፣ damage የሚደርስበትን እናያለን። በሁሉ perspective ካየን ይሄንን ማህበረሰባችን መጠበቅ ይጠበቅበታል። ለዛሬ ብቻ ሳይሆን የሚዘረጉ መሰረተ ልማቶች የነገ ትውልድንም generation ም ከግምት ውስጥ ባስገባ ስለሆነ የሀገራት እድገት ደግሞ የሚለካው የመሰረተ ልማት ጥራታቸው፣ ብዛታቸውና ሽፋንም ስለሆነ የአንድ ሀገር እድገት ምልክቱና ህዝባችን ለሚኖረው መሰረተ ልማት ለሚዘረጋው ወደፊት ለሚጠይቀውም እስከዛሬ ላለውም ጭምር ጥበቃ ማድረግ በእኛም በመላው ማህበረሰባችንም እንግዲህ ጥበቃ ማድረግ ይጠበቅብናል። አቅም በፈቀደ መንገድ ዛሬ ላይ ያሉን አጠቃላይ የመሰረተ ልማት ሽፋናችን በቂ ነው እያልን አይደለንም። ከእቅዳችን አኳያ ጥሩ እያሳካን ነው ያለነው። አሁን ደግሞ ቴክኖሎጂ በሚሰጠን እድል ተጠቅመን ወደፊት ከፍተኛ ስራ መስራት ይጠበቅብናል የሚለውን እና ያንን ማድረግ እንደምንችል ለማንሳት ነው። እንግዲህ መጨረሻ ላይ panelist ኦቻችንን በጣም ደስ በሚል ሁኔታ ስራውን በደንብ ቆጥረው አውቀው የመሩትም ስለሆነ እሱም መሰረት አድርገው እንዲሁም ከቤት ለተነሳላቸውም ጭምር ለሰጡን ማብራሪያ እጅግ አመሰግናለሁ። የእኛ ታዳሚዎች፣ የፕሮግራሙ ታዳሚዎችም ለፕሮግራሙ ይሄንንም ያክል ትኩረት ሰጥታችሁ በጥሞና ስላዳመጣችሁ፣ ስለ ኢትዮጵያ ሀሳብ ስላበረከታችሁ፣ ስላዋጣችሁ እንደ ከተማና መሰረተ ልማት ሚኒስቴር ከፍ ያለ ምስጋና አቀርባለሁ። ይሄ ብቻ ሳይሆን የኢትዮጵያ ፕሬስ ድርጅትም ደግሞ ይሄንን የመሰለ ለኢትዮጵያ ትልቅ ዋጋ ያለው አርዕስትን መርጦ በዚህ ደረጃ እንድንወያይ እድልም ስለሰጡን ከልብ አመሰግናለሁ። ተባረኩ ለማለት ነው። አመሰግናለሁ።